ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና ተዋህዶን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስምረት ትእዛዙ ነኝ። በጥቅምት ወር በየዓመቱ በ12ኛው ቀን የሚካሄደው ዓመታዊው የቅዱስ ሲኖዶስ ምልዓተ ጉባኤ ተጀመረ። ይህንኑ በተመለከተ ብፁዕ ወቅዱስ አቡነ ማትያስ ያስተላለፉትን መልእክት በተከታይነት ይቀርባል።
በጥቅምት ወር የሚካሄደው ዓመታዊ የቅዱስ ሲኖዶስ ምልዓተ ጉባኤ በተጀመረበት ወቅት ብፁዕ ወቅዱስ አቡነ ማትያስ በዚህ ሐዋርያዊ ጉባኤ ስለ ቤተ ክርስቲያናችን ተልእኮ እንድንወያይ ከዚህ ዕለትና ሰዓት ስላደረሰን ምስጋና ለእርሱ እናቀርባለን በማለት በምስጋና ጀምሯል። በሁሉም ዘንድ እንደሚታወቀው በዓለም ያለው ኃላፊነት ሁሉ መንፈሳዊም ሆነ ስጋዊው ያለ አደራ የሚሰጥ አይደለም ያሉት ቅዱስነታቸው ከሰው ሳይሆን በቀጥታ ከእግዚአብሔር የተሰጠ በመሆኑ ለቅዱስ ሲኖዶስ የተሰጠ አደራ ከሁሉም የላቀ እንደሆነ ገልጿል። ተልእኳችን የእግዚአብሔር ልጆች የሆኑት ምዕመናን በምድርም ሆነ በሰማይ በስጋም ሆነ በነፍስ ለጉዳት እንዳይጋለጡ መጠበቅ ነው ሲሉም አክሏል። ብፁዕ ወቅዱስ አቡነ ማትያስ በዚህ የቅዱስ ሲኖዶስ መክፈቻ መልእክታቸው ቤተ ክርስቲያን በ2000 ዓመታት ተልእኮዋ የሕዝቡንና የአሕዛቡን ሕሊና ማርካ ለእግዚአብሔር ማቅረብ የቻለችው በእግዚአብሔር ኃያል ቃል ነው። በመሆኑም እኛም ሆን የዘመኑ ትውልድ ከቃሉ የበለጠ ሌላ ኃያል እንደሌለ በውል ተገንዝበን በትጋት መስራት ግዴታችን ሆኗል። ቅዱስ ቃሉን በትጋትና በጥራት በተመስጦና በብቃት እያስተማርን መሆናችንና አለመሆናችን የሚመሰክረው በምድሩ ላይ ያለው ተጨባጭ ውጤት እንደሆነ ማስተዋል ይገባናል ብሏል። ምዕመናን እየበዙ በአገልግሎታችንና በትምህርታችን እየተደሰቱ ከሆነ እውነትም ቃሉን በትክክል አስርጸናል፣ ሰርተናልም ማለት ነው። ተቃራኒው ከሆነ ግን ገና ይቀረናል ማለት ነው። ቅዱስ ሲኖዶስ በዚህ ጉባኤ ማየት መገምገምና ተጨባጭ የማስተካከል ስራ መስራት ያለበት በዚሁ ዙሪያ ነው ሲሉም አጽንኦት ሰጥቷል። መንፈሳዊም ሆነ ዓለማዊ ስራ በአግባቡ ለማከናወን የሰላም መኖር እጅግ በጣም አስፈላጊ እንደሆነ ለጥያቄ የሚቀርብ አይደለም ያሉት ቅዱስነታቸው ሰላም ከሌለ ሃይማኖታዊ አገልግሎትና አስተምሮም መቆሙና መቋረጡ አይቀሬ ነው። ሰላም ሲጠፋ አማንያንም ሆኑ አብያተ ክርስቲያናት ጉዳት ላይ ይወድቃሉ። ይህም በመሆኑ ዛሬ በሀገራችን በተከሰተው የሰላም መደፍረስ ምክንያት ከላይ የተጠቀሱት ጉዳቶች በቤተ ክርስቲያናችን ሊከሰት ችሏል በማለት ወቅታዊ የቤተ ክርስቲያን ችግር አንስተዋል። ይህ አሳዛኝ ክስተት በሃይማኖት በወገንና በሀገር ላይ እያደረሰ ያለው ከባድ ጉዳት እንዲያበቃ ወደ እግዚአብሔር መጸለይና መማጸን ይኖርብናል። ነገሮች ሁሉ ከእግዚአብሔር በታች እንጂ በላይ ስላይደሉ መፍትሄው እሱ እንዲያመጣልን ወደ እግዚአብሔር አጥብቀን መጸለይ ይኖርብናል ሲሉም አባታዊ ምክር ለግሷል። ቅዱስነታቸው በቀኖና ቤተ ክርስቲያን በተደነገገው መሰረት በጥቅምት ወር በየዓመቱ 12ኛው ቀን የሚካሄደው ዓመታዊ የቅዱስ ሲኖዶስ ምልዓተ ጉባኤ መከፈቱንም ይፋ አድርገዋል።
ስለ ሀገርና ስለ ሕዝብ ደህንነት ፈጣሪ መማጸን ያስፈልጋል ሲሉ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ቅዱስነታቸው ይሄን ያሉት ጥቅምት 8 2014 ዓ.ም በ40ኛው ዓመት ጠቅላላ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። ሙሉዬ ምስጋናው ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅድስት ቤተ ክርስቲያንን ኃይልና ጽናት አስመልክቶ ክርስቶስ ያስተማረውን ትምህርት የሲኦል በሮች አይበረቱባትም አያናውጧትምም የሚለውን በማቴዎስ 6 ቁጥር 8 ያለውን ኃይለ ቃል በማንሳት ነበር የመክፈቻ ንግግራቸውን ያደረጉት። ቅዱስ ቃሉ እንደሚያመለክተው ቤተ ክርስቲያን ፈተና የሚያበዙባት ፈታኞች እንደማይለዩት ያሳያል ሲሉ ቅዱስነታቸው በመክፈቻ መልእክታቸው ተናግረዋል።
ጌታችን ኢየሱስ ክርስቶስ ፈተናዎች እስከ ዓለም ፍጻሜ ድረስ በሙሉ አቅማቸው ቤተ ክርስቲያንን ቢታገሏትም ሊያሸንፏት ግን አይችሉም ማለቱ በራእየ ዮሐንስ እንደተገለጸው መቃብር በትንሣኤ ዘጉባኤ ሰራዊት አጋንንትም ደግሞ በደመ በግዑ በመጨረሻ የሚሸነፉና ከናካቴውም የሚወገዱ መሆናቸውን ለመግለጽ እንደሆነ እናስተውላለን።
በ40ኛው ጠቅላላ የሰበካ መንፈሳዊ ዓለም አቀፍ ጉባኤ የመክፈቻ ንግግር ያደረጉት ቅዱስነታቸው በጉባኤው የተሰበሰበው ተሳታፊ ሁሉ የሲኦል በሮች የማያናውጧትን ቤተ ክርስቲያንን ለመጠበቅ ነው ሲሉ ተናግረዋል። እግዚአብሔር አምላክ እኛን የጥበቃው አካል አድርጎ ሾሞናልና አደራ ያለበት የጥበቃ ኃላፊነት አለብን ሲሉ አክለዋል። ጉባኤው እንዲወያይባቸው ያሏቸውን ነጥቦች አንስተው መመሪያም ሰጥተዋል።
በአሁኑ ጊዜ የቤተ ክርስቲያን ፈተና በምን ደረጃ ላይ ይገኛል? በየአካባቢው የሚገኙ ኖሎትስ ቤተ ክርስቲያንን ለመጠበቅ ያደረጉት ጥረት ምን ይመስላል? ለወደፊቱስ የቤተ ክርስቲያንን ፈተና ለማቅለል ምን ማድረግ አለብን? የሚሉትን መሪ ሐሳቦች በማንሳት ይህ ጉባኤ የማየት ኃላፊነት አለበት።
ቅድስት ቤተ ክርስቲያን በአሁኑ ጊዜ ልጆቿ እርስ በርስ እየተጣሉ በፈተናም ተከባ እንደምትገኝ ቅዱስ ፓትርያርኩ ይናገራሉ። ስለ ኦርቶዶክሳውያንም ሆነ ስለ ሌላ ሃይማኖት ተከታዮች ሁሉም የሰው ልጆች ናቸውና ቤተ ክርስቲያን ያገባታል ይገዳታልም ብለዋል። በመሆኑም ሁሉንም በማስተማርና በመምከር እንዲሁም በጸሎት በመበርታት ሰላም እንዲወርድ መስራት ያስፈልጋል ሲሉ ቅዱስነታቸው ለጉባኤው ተሳታፊዎችና ለመላው ኢትዮጵያውያን አባታዊ መልእክታቸውን አስተላልፈዋል።
በዚህም በዚያም ያሉ ሁሉ ልጆቿ ናቸውና ስለነሱ ይገዳታል፣ ይሰማታል፣ ያሳስባታልም። በመሆኑም ቅዱስ ሲኖዶስ በሚያስተላልፈው ቀኖናዊ መልእክት ገዳማቱ፣ አድባራቱና አብያተ ክርስቲያናቱ በጸሎትና በምህላ ተጠምደው ስለ ሕዝብ፣ ስለ ምዕመናንና ስለ ሀገር ደህንነት አጥብቀው ፈጣሪን እንዲማጸኑ በዚህ ጉባኤ ፊት አባታዊ መልእክታችንን እናስተላልፋለን።
40ኛው አጠቃላይ የሰበካ መንፈሳዊ ዓለም አቀፍ ጉባኤ ባሳለፍነው ሳምንት ጥቅምት 8 2014 ዓ.ም በቅዱስነታቸው ጸሎት ቡራኬና አባታዊ መመሪያ ተከፍቶ ጥቅምት 11 ቀን 2014 ዓ.ም መጠናቀቁ የሚታወስ ነው።
40ኛው አጠቃላይ የሰበካ ዓለም አቀፍ መንፈሳዊ ጉባኤ የአቋም መግለጫ በማውጣት ተጠናቀቀ። 20 ነጥቦችን የያዘው የአቋም መግለጫው ከጥቅምት 8 እስከ 11 በተካሄደው ጉባኤ የቀረቡ ሪፖርቶች ላይ መሰረት ያደረገ መሆኑ ተገልጿል። አየለ ስራኒ ዝርዝር አለው።
40ኛው አጠቃላይ የሰበካ ዓለም አቀፍ መንፈሳዊ ጉባኤ መካሄዱን ተከትሎ የውሳኔ ሀሳብና የአቋም መግለጫ በማውጣት ተጠናቋል። ከመላው አህጉረ ስብከቶች የቀረቡ ሪፖርቶች ላይ ተመስርቶ የወጣው ባለ 20 ነጥብ የአቋም መግለጫም ባለፉት 40 ዓመታት የሰበካ ጉባኤ ክንውኖችን መርምሯል። የአቋም መግለጫው የአብነት ትምህርት ቤቶችን ሕልውና አጠናክሮ መቀጠል፣ የተዘረፉ ንዋያተ ቅድሳት ማስመለስ የሚሉትና ሌሎችንም ነጥቦች አካቶ የያዘ ነው። በተለይም ባለፉት በርካታ ዓመታት በቤተ ክርስቲያንና በምዕመናን ላይ ሲደርስ የነበረው ግፍና መከራ አሁንም ተባብሶ በመቀጠሉ ቅዱስ ሲኖዶስ ከመንግስት ጋር በመወያየት ዘላቂ መፍትሄ እንዲሰጥ ጉባኤው ጠይቋል።
እምነትና ማንነትን መሰረት ያደረገ ጥፋት በቡራዩ፣ በምስራቅ እና ምዕራብ ወለጋ፣ በሻሸመኔ፣ በዝዋይ፣ በመተከል፣ በጉራ ፈርዳ፣ በምዕራብ አርሲ፣ በባሌ፣ በምዕራብ ሐረርጌ፣ በድሬዳዋ ተከታታይ የጭካኔ የተሞላበት የተለያየ ጭፍጨፋ በመደረጉ ቤተ ክርስቲያንን አሳዝኗታል። ይህ ተግባርም እስካሁን ድረስ ሊቆም ስላልቻለ ቅዱስ ሲኖዶስ ከመንግስት ጋር ተወያይቶ የመጨረሻ ውሳኔ ያስገኝ ዘንድ በታላቅ አክብሮት እንጠይቃለን።
በምዕመናን ላይ እየደረሰ ያለውን ጥቃት ተከትሎ ለተጎጂዎች ትኩረት በመስጠት ምዕመናን የመኖር ዋስትናቸው እንዲጠበቅ፣ የሕግ ከለላ እንዲደረግላቸው እንዲሁም መልሰው እንዲቋቋሙ ቅዱስ ሲኖዶሱ ትኩረት ሰጥቶ እንዲወያይበት ጉባኤው ካመላከታቸው ነጥቦች ይጠቀሳል።
በይቀጥላልም ቅዱስ ሲኖዶስ ለጉዳዩ ትኩረት ሰጥቶ እየሰራበትና እየተነጋገረበት የሚገኝ መሆኑን ብንገነዘብም ለወደፊቱ የበለጠ ትኩረት ተሰጥቶበት የጥናት ቡድን በመሰየም ከመንግስት ጋር በመነጋገር የወደመ ንብረት እንዲካስ፣ ቤተሰቦቻቸውን በሞት ያጡ እንዲቋቋሙ፣ የተፈናቀሉ ወደ ቀያቸው እንዲመለሱና የመኖር ዋስትና የሕግ ከለላ እንዲያገኙ ጥረት እንዲደረግ እንጠይቃለን።
ግጭቶችን የሚያባብሱና ምዕመናንን የመከፋፈል ስራ የሚሰሩ በውጭው ዓለም የሚኖሩ አካላት ከክፉ ድርጊታቸው እንዲቆጠቡ በመጠየቅ ቅዱስ ሲኖዶስ ጉዳዩን በትኩረት እንዲመለከተውም ጉባኤው አሳስቧል።
እየከፋፈሉ ከሚገኙት አባ ሰረቀ ብርሃን ወልደ ሳሙኤል ከአውስትራሊያ መሆናቸውን ከአውስትራሊያ ሀገረ ስብከት ከቀረበው ሪፖርት ጉባኤው ግንዛቤ አግኝቷል። በተከሰተውን ግጭት ምክንያት በውጭው ዓለም የሚኖሩትን ኢትዮጵያውያንና የውጭውን አህጉረ ስብከት እንዲሁም የቤተ ክርስቲያኗን አንድነት የሚንድ በመሆኑ ቅዱስ ሲኖዶስ በጥልቀት ተወያይቶ ውሳኔ ይሰጥበት ዘንድ እንጠይቃለን።
ዘመኑን በመዋጀት አንድነትን ለማጠናከር ጠንክረን እንሰራለን በማለት መግለጫው ተጠናቋል።
እንዲህ አይነቱ ክፉ ዘመን አሁን በምናየው የየአህጉረ ስብከት የመተባበርና የመረዳዳት መንፈስ በመተጋገዝ በመተዛዘን እግዚአብሔር አምላክ የምሕረትንና የሰላምን እጁን ይልክ ዘንድ በጾም፣ በጸሎት፣ በስግደት ንጹሕ መስዋዕትን በማቅረብ ምሕረትን እየጠየቅን በዚህ ዘርፍ ያለመታከት ጠንክረን ለመስራት ቃል እንገባለን።
በዘንድሮ ዓለም አቀፍ መንፈሳዊ ሰበካ ጉባኤ ከ500 በላይ ተሳታፊዎች የተገኙ ሲሆን፣ በሰሜኑ የሀገራችን ክፍል የተፈጠረውን ጦርነት ተከትሎ ከ8 በላይ የሚሆኑ አህጉረ ስብከቶች በጉባኤው ላይ ሳይሳተፉ ቀርተዋል።
የቤተ ክርስቲያን የወደፊት ጉዞ የተቃና እንዲሆን የሁሉም አህጉረ ስብከት ተወካዮች ጠንክረው መስራት አለባቸው ተባለ። በ40ኛው ዓመት ጠቅላላ የሰበካ ዓለም አቀፍ ጉባኤ መዝጊያ ንግግር ያደረጉት ብፁዕ ወቅዱስ አቡነ ማትያስና ብፁዕ አቡነ ያሬድ ቀጣይ ለሚጠብቀን የቤተ ክርስቲያን አገልግሎት ከወዲሁ መዘጋጀት አለብን ብለዋል። ሙልዬ ምስጋናው ተጨማሪ አለው።
በ40ኛው የሰበካ አጠቃላይ መንፈሳዊ ጉባኤ የመዝጊያ መልእክት ያስተላለፉት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሰበካ አጠቃላይ መንፈሳዊ ዓለም አቀፍ ጉባኤን መስርተው ትውልድ እንዲቀባበለው ያደረጉትን ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስን አመስግነዋል።
ይህ የሰበካ ጉባኤ ብፁዕ ወቅዱስ አቡነ ቴዎፍሎስ በመንፈስ ቅዱስ ተቃኝተው በመንፈስ ቅዱስ ቀስቃሽነት እና አሳሳቢነት ይህንን ሐሳብ አመንጭተው ለትውልድ አስተላልፈው ይህንን የመሰረቱትን ብፁዕ ወቅዱስ አባታችን አቡነ ቴዎፍሎስን በጣም ቤተ ክርስቲያኒቱ ታከብራቸዋለች፣ ስማቸውን ታስታውሳለች።
የቅዱስነታቸውን ፈለግ ተከትለው ጉባኤው ለ40ኛ ዓመቱ እንዲደርስ የበኩላቸውን የተወጡትን ሁሉ አመስግነው ብፁዕ ወቅዱስ አቡነ ማትያስ ጉባኤው ቤተ ክርስቲያን ራሷን እንድትችልና በመዋቅር እንድትመራ አድርጓታል ብለዋል። የሰበካ መንፈሳዊ ጉባኤው ከዚህ በላይ እንዲሰፋና እንዲጠነክር መስራት ይኖርብናል ሲሉ ተናግረዋል።
ቤተ ክርስቲያናችን ቁማ የምትገኘው በዚሁ የሰበካ ጉባኤ አማካይነት ነው እየኖረች ያለችው። ወደፊትም በይበልጥ እንዲያድግ፣ በይበልጥ እንዲሰፋ፣ በይበልጥ እንዲጠነክር የማድረግ ኃላፊነት ግዴታም አለብን።
ሌላውና በ40ኛው የሰበካ አጠቃላይ መንፈሳዊ ጉባኤ የመዝጊያ ንግግር ያደረጉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና ምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ናቸው። ብፁዕነታቸው እንደተናገሩት ቀጣይ በሚኖረው ጉባኤ የመወያያ አጀንዳዎች ተቀርጸው ሰፊ ውይይት የሚደረግባቸውን ሁኔታዎች እናመቻቻለን ብለዋል።
በአጠቃላይ በህትመት ከተዳረሰ በኋላ ስብሰባው ከመጀመሪያው ጀምሮ እስከ መጨረሻ ድረስ የመወያያ ነጥቦች ወጥተው ከዚህም በላይ ማስፋት እንችላለን፣ ማጉላት እንችላለን።
ሁሉም የቤተ ክርስቲያኗ ልጆች በየደረጃው ለቤተ ክርስቲያን አገልግሎት መትጋታቸውን አንስተው ቀሪ ስራዎች እንዳሉና መጠንከር እንደሚገባ አሳስበዋል። ብፁዕ አቡነ ያሬድ
ወጥታችሁ ወርዳችሁ ሩጣችሁ ደክማችሁ አልሰራንም በሉ፣ ስራ ሰርታችኋል። ግን የሚያስተኛ የሚያንቀላፋ የሚያኮራራ ስራ አይደለም፣ ቀሪ ስራ አለ ነው ያለንና ያልደከመ የቤተክርስቲያን ልጅ ያልወጣ ያልወረደ ኢትዮጵያዊ የለም። በዚህ ቤተክርስቲያን ሁሉንም ታመሰግናቸዋለች ጉባኤው።
በመጨረሻም አገልግሎትን ሁሉ የተቃና ለማድረግ ሰላም አስፈላጊ ነውና ስለ ቤተ ክርስቲያናችንና ስለ ሀገራችን ሰላም ሁሉም ያለመታከት እንዲሰራና እንዲጸልይ አባታዊ መልእክታቸውን አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ
ሰላማችን ደፍርሷል እና ይህን ያለንን የደፈረሰውን ሰላም ወደ ነበረበት ለመመለስ ሁላችንም በእውነቱ በቅንነት ብንሰራ ያለውን ችግር እንዲያስወግድልን በጸሎትና በልመና ወደ አምላካችን መጸለይ መለመን አለብን፣ መማፀን አለብን። ይህንን ለማድረግም እግዚአብሔር አምላካችን በከሃሊነቱ ይርዳን፣ ይደግፈን፣ ሰላሙን ያምጣልን።
የ40ኛው አጠቃላይ የሰበካ ዓለም አቀፍ መንፈሳዊ ጉባኤ ላይ የተሳተፉ ሊቃውንተ ቤተ ክርስቲያን የወቅቱን የቤተ ክርስቲያን መከራ በማሰብ ቀጣይ ብዙ ስራዎች እንደሚጠበቅባቸው ተናገሩ። የተሳታፊዎቹን ሀሳብ ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
የኢትዮጵያ ቤተ ክርስቲያን ለመጀመሪያ 40 ዘመኛ መሆኑን የሰበካ ጉባኤ ከተቋቋመ መሆኑ በጣም አስደሳች ነው። ግን በውስጡ ያው የተለመደ የተለየ ነገር የለውም። ሪፖርቱ እያንዳንዱ ይሰማል። ግን ውይይት ነገር ባለመኖሩ ይህን ታዝቤያለሁ።
አሁን ቤተክርስቲያን በጣም ፈተና ውስጥ ያለችበት ጊዜ ነውና ምን እናድርግ፣ ምን እንስራ፣ መፍትሄውስ ምንድን ነው? እስካሁን ለተከሰቱ ነገሮች ከኛ ምን ይጠበቃል? እኛ ደግሞ ማድረግ የሚገባ ነገር ምንድን ነው? መንግስትስ ምን ይጠበቅበታል የሚለውን በውይይት ቢዳብር ኖሮ በጣም መልካም ነበረ።
በየአጥቢያ ቤተክርስቲያኑ አሁን ቀዳሽ የለ አወዳሽ የለ፣ ቤተክርስቲያን በግላቸው ያቋቁማሉ። ያለ ቀዳሽ ያለ አወዳሽ ምእመናኖቹ ቢቸግራቸው ይቋቋምልን ይላሉ። ግን ቀዳሽ የለም። ክፍተቶቹ በጣም ብዙ ናቸው።
በዚህ በሃይማኖት ጉዳይ ተለያይቶ ቅዱስ ሲኖዶስም አውግዟቸው ተወግዞታቸው ወይም አልተመለሱም ወይም ደግሞ በውግዘታቸው ጸንተው ቤተክርስቲያኗ ቅዱስ ሲኖዶስ ወደዚህ አላደረገም፣ ንብረቷን አላስመለሰም እና ይህን ለመስራት ያው ወደፊትም ጥረት እናደርጋለን የሚላለን። ወደ ሀገራችን ተመልሰን የመጀመሪያ ስራችን እኛ ይህ ነው። አሁን ወረዳዎች እየተከፋፈሉብን ነው። ሀገረ ስብከታችን አንድነት እየለያዩት ነው እና ይሄን ለመስራት እንደ ሰበካ ጉባኤ ያለን እቅድ አሁን ከህዳር 15 እና 14 15 ጀምሮ ባለው በጾሙ መግቢያ ይሄን ተግባር ለመስጠት አቅደናል።
በውጭ ያሉትን ቅርሶችን ለመመለስ፣ አብያተ ክርስቲያናትን ለማጠናከር፣ የተቸገሩትን ወገኖቻችን የተፈናቀሉትን ለመርዳት ካሁን በኋላ እኔ ጥረት አድርጋለሁ። ምክንያቱም ብዙ ነገሮች እዚህ ጉባኤ ተምሬያለሁ ብያለሁኝ በበኩሌ።
ሁላችንም ተጠናክረን ወጣቱም ምእመናን በአጠቃላይ አባቶች እንኳን መንገድ እየሳቱ ከሆነ ለምን ማለት ይጠበቅብናል የሚል እሳቤ ነው ያለኝ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለካቶሊኮስ ባስልዮስ ማርቶማ ማቴዎስ ሶስተኛና ለህንድ ቅዱስ ሲኖዶስ የደስታ መልእክት አስተላለፉ። ኤልሳቤት ቤተ መልእክቱን እንደሚከተለው ታቀርበዋለች።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቅርቡ ስርዓተ ሲመት ለተፈጸመላቸውና በመንበረ ቶማስ ለተሰየሙት ለካቶሊኮስ ባስልዮስ ማርቶማ ማቴዎስ ሶስተኛና ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ በላኩት ደብዳቤ የእንኳን ደስ አላችሁ መልእክት አስተላልፈዋል። ቅዱስ ፓትርያርኩ ለብፁዕ ቅዱስ አቡነ ማትያስ ሶስተኛ በጻፉት ጦማር ቅዱስነቶ ለበዓለ ሲመቶ እንኳን አደረሰው በማለት በራሳቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የተሰማቸውን ደስታ ገልጸውላቸዋል። ብፁዕ ቅዱስ አቡነ ማትያስ በላያቸውም እንደ እረኛ አቆማለሁ፣ እሱም ያሰማራቸዋል፣ ሕዝቅኤል ምዕራፍ 34 ቁጥር 23 በሚል ርዕስ በጻፉት ደብዳቤ ቅዱስነቶ አቡነ ባስልዮስ ማርቶማ ማቴዎስ ሶስተኛ የብዙ ጸጋዎች የመንፈሳዊና አካዳሚያዊ እውቀት ባለቤት፣ ሐዋርያዊ አርአያነት ያለው ሕይወት ያለው ኖት። እርስዎ የማላንካራ ቤተክርስቲያን ካቶሊኮስና ሜትሮፖሊታን ሆኖ በመሰየሞ ለእህታችን የማላንካራ ቤተክርስቲያን ታላቅ እድልና ተስፋ ነው ብለዋል። ቅዱስነታቸው ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስም የእንኳን ደስ አላችሁ መልእክት አስተላልፈዋል። ብፁዕ ቅዱስ አቡነ ማትያስ ለቅዱስ ሲኖዶሱ በጻፉት ደብዳቤ የማላንካራ የሶሪያ ክርስቲያን አሶሲዬሽን 67ኛ ጉባኤ በሞት በተለዩት በብፁዕ ቅዱስ ማርቶማ ጳውሎስ ሁለተኛ ምትክ ካቶሊኮስ ባስልዮስ ማርቶማ ማቴዎስ ሶስተኛን ርዕሰ መንበር አድርጎ በቅዱስ ቶማስ መንበር የሰየመበት ጉባኤ የተሳካ በመሆኑ እንዳስደስታቸው ገልጸዋል።
በችግርና በመከራ ውስጥ ላሉ ወገኖቻችን ቦታው ድረስ በመሄድ ዘመኑን የዋጀ የማጽናኛ መርሃ ግብር መሰጠት እንዳለበት ተነገረ።
በዚህ ዙሪያ ሪፖርተራችን አሸናፊ ቢሻው ከመምህር ፈቃዱ ሳህሌ ጋር ቆይታ አድርጓል። ተከታትለን እንመለስ።
በዓለም ሳላችሁ መከራ አለባችሁ እንዲል ቅዱስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታት ቅድስት ቤተ ክርስቲያንና ክርስቲያኖች መከራ ተለይቷቸው አያውቅም። በዘመናችንም ሃይማኖትና ማንነት ላይ ያነጣጠሩ ጥቃቶች በስፋት ሲፈጸሙ ይስተዋላል። በርካታ ንጹሐን ወገኖቻችን በሰማዕትነት ሲያልፉ፣ ቀሪዎች ደግሞ ለረሃብና ለስደት እየተዳረጉ ይገኛሉ። ለእነዚህ ወገኖቻችን ቦታው ድረስ በመሄድ ከመቼውም ጊዜ በበለጠ ካህናትና መምህራነ ወንጌል ኃላፊነታቸውን በመወጣት ዘመኑን የዋጀ የማጽናኛ መርሃ ግብር መስጠት አለባቸው ያሉት መምህር ፈቃዱ ሳህሌ ናቸው። በተጨማሪም መከራ ባይገጥማቸው እንኳ በንጹሐን ላይ የሚደርሰው ጥቃት እያስጨነቃቸው የሚገኙ ምዕመናን ከጭንቀትና ከተስፋ መቁረጥ እንዲወጡ ተግተን ማስተማር ይጠበቃል ብለዋል።
ተፈናቅለው፣ ተርበው፣ ተጠምተው፣ ቆስለው በተለያየ መከራ ውስጥ ያሉትን፣ ታስረው አላግባብ ያሉትን የማጽናናት ስራ፣ ወደ ልብ የሚገባ ትምህርት የማስተማር፣ እንደገና ደግሞ ለጊዜው በዚያ ውስጥ የሌሉ ዳሩ ግን ቀጥተኛ መከራ የሌለባቸው በተዘዋዋሪ ግን አጠቃላይ በሀገሪቱ ላይ እንደ ቤተክርስቲያንም እየደረሰ ያለው መከራ የሚያስጨንቃቸውን ደግሞ እነሱንም በማጽናናት መከራው እንኳን እንደው ዘልቆ ቢመጣ እንዲዘጋጁ ማድረግና በመከራ ውስጥ ላሉ ሰዎች እንዲራሩ፣ እንዲረዱ፣ እንዲያዝኑ፣ ያላቸውን እንዲያካፍሉ፣ ከልብሱም ከምግቡም እንዲያካፍሉ፣ እንድናካፍል፣ እንዲደጋገፉ የማድረግ ስራ ከካህናትና ከመምህራን ይጠበቃል።
መምህሩ አክለውም በቤተ ክርስቲያን ላይ የሚደርሰው መከራ በበዛና በጠነከረ ቁጥር ምዕመናንም የመከራን ትርጉምና የቤተ ክርስቲያንን ታሪክ ማወቅና መረዳት አለባቸው ያሉ ሲሆን በሁሉም ዘርፍ መዘጋጀትና መጠንከር ይኖርባቸዋል በማለት አስረድተዋል።
በንስሐ ሕይወት ውስጥ መኖራችንን ማረጋገጥ፣ ወደ ስጋውና ደሙ መቅረብ፣ መጸለይ፣ መመጽወት፣ ርህሩህ መሆን፣ በቃ የክርስቲያናዊውን ስራ መስራት። መከራው በበዛ መጠን እኛም ደግሞ እነዛን ማብዛት መቻል አለብን። ስለዚህ መከራዎቹ ቢመጡም ወይም ከአቅማችን በላይ እንፈተንም፣ እግዚአብሔር ከአቅማችን በላይ ይፈትነን ዘንድ አመፀኛ አምላክ አይደለም። በአቅማችን ነው የሚያመጣው። ግን በአቅማችን የመጣውን መከራ ደግሞ እንድንሸከመው እንዲያስችለን ማለት ነው። ሰማዕታት፣ ጻድቃን እንደቻሉት እንደተሸከሙት እና ክብር እንዳገኙበት እኛም ተሸክመን እንድንችለው ደግሞ እንዲያስታግሰን እንዲያስችለን ወደ እግዚአብሔር መጮህ፣ ወደ እግዚአብሔር መጸለይ ይኖርብናል ማለት ነው።
በመጨረሻም ያለ መከራ መንግስቱ አይገኝምና መከራው የደረሰብን በሃይማኖት ጸንተን በምግባር ቀንተን ከሆነ ደስ ሊለን ይገባል ሲሉ ገልጸዋል።
መከራውን የተቀበልነው ቅዱስ ጳውሎስ እንዳለው እንደምን ሆነን ነው መከራን የተቀበልነው? እንደ ሌባ ሆነን ስናዋልት ነገር ከዚያና ከዚያ እያልን ስናጣላ ስናዋጋ ነው መከራ የመጣብን ወይስ ክርስቲያን በመሆናችን? ክርስቲያን በመሆናችን ከሆነ ክርስቲያን በመሆናችን በማንም ጉዳይ ሳንገባ፣ የማንንም ንብረት ሳንነካ፣ ማንንም ሳንገፋ፣ ማንንም ሳንበድል በስርዓቱና በአግባቡ እየተጓዝን ከሆነ መከራው የመጣው የዚህ ጊዜ ደስ ሊለን ቀደም እንዳልነው ደስ ሊለን ነው የሚገባው ማለት።
በአንዳንድ አብያተ ክርስቲያናት ላይ በሰርክ ጉባኤያት የነበረው የምዕመናን ተሳትፎ እየቀነሰ መሆኑ ተገለጸ። በጉባኤያቱ ከሰርክ ጸሎት በተጨማሪም ትምህርተ ወንጌል እንደሚሰጥ ይታወቃል። የዚህ ዜና ዝርዝር እንደሚከተለው ይቀርባል። በቅድስት ቤተ ክርስቲያናችን ቀኖና መሰረት በ24 ሰዓታት ውስጥ 7 የጸሎት ጊዜያት አሉ። ከነዚህም መካከል በጠዋቱ የኪዳን ጸሎትና በማታ የሰርክ ጸሎትን ምዕመናን በቤተ ክርስቲያን ተሰባስበው እንዲጸልዩ ቀኖና ቤተ ክርስቲያን ያዛል። የሰርክ ጉባኤ ትምህርት ከጸሎት መርሃ ግብር ለመሳተፍ የሚመጡ ምዕመናን እግረ መንገዳቸውን የሕይወት ስንቅ የሆነውን የወንጌል ቃል እንዲማሩ ለማድረግ የተጀመረ ሲሆን አሁንም ድረስ መሰረቱን ሳይለቅ እየተከናወነ ይገኛል። ምዕመናንም በየአጥቢያቸው ባሉ አድባራት በመገኘት የጸሎት መርሃ ግብሩን ይካፈላሉ፣ የሚሰጡ ትምህርቶችንም ይከታተላሉ። በሰርክ ጉባኤያት አገልግሎት ላይ የሚሰጡ ትምህርቶች ዝግጅት ምን ይመስላል ስንል በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰባኪ ወንጌል ለሆኑት መጋቢ ሐዲስ ምስጢረ ሥላሴ ማናዬ ጥያቄያችንን ሰነዘርን።
ዝግጅቱን ስንመለከት ያው እንደተባለው የሰርክ ጸሎት እዚያው አጥቢያው ላይ በሚገኙ መምህራን የሚከናወን ነው። አጥቢያው ላይ ከዝቅተኛ 6 ከዚያም ደግሞ እስከ 12 ሰባኪያን መምህራን ይኖራሉ እና የመጻሕፍት መምህራንም ሰባኪያን ወንጌልም ከቴዎሎጂ ኮሌጆችም የተመረቁ መምህራን የሚሳተፉበት ነው የሰርክ ጸሎት።
በቋሚነት በአጥቢያ ያሉ መምህራን የተለያዩ ርዕሰ ጉዳይ ያላቸውን ስብከቶች እንዲሁም ሕይወት ተኮር ተግሳጾችና ወቅታዊ ትምህርቶችን ይሰጣሉ። ሰዓቱን ጠብቀው በመገኘት እነዚህን ትምህርቶች የሚከታተሉ ምዕመናን ቁጥር ግን ከጊዜ ወደ ጊዜ እየቀነሰ ነው። አጠቃላይ ተሳትፏቸው ሲታይ በአንዳንድ ጊዜያት ቁጥሩ ከፍ ይላል፣ በአንዳንድ ጊዜያት ደግሞ ዝቅ ሲል ይስተዋላል። ይህ የሆነበትንም ምክንያት መጋቤ ሐዲስ ሲያስረዱ
ወቅቶች በራሱ አስተዋጽኦ ይኖራቸዋል። ለምሳሌ አብይ ጾም፣ ጾመ ማርያም እኒህን በመሳሰሉ ጊዜ ምዕመናን ወደ ቤተክርስቲያን በዝተው ይመጣሉ። ሱባኤ የሚገቡም ይኖራሉ። ሞቅ ይላሉ ማለት ነው። ህዝቡ ይበዛል። ለምን? በልዩ ልዩ መልኩ ወደ ቤተክርስቲያን የመቅረብ እድሉ ሲሰፋ የሚመጣው ይበዛል። እንዲያው ጥርን የመሰሉ ወቅቶችን ደግሞ ብናይ በዓላት በዝተው የሚከበሩባቸው ከመሆናቸው የተነሳ ሰርጎች፣ እኒህን የመሳሰሉ ማህበራዊ ጉዳዮች ይሰፋሉ። ያኔ ሰው በማህበራዊ ጉዳዮች ላይ ሲወጠር ጥር አካባቢ ላይ አሁን ሊቀዘቅዙ ይችላሉ።
ከተጠቀሱት ምክንያቶች በተጨማሪ የሰዓቱ መምሸትና በከተሞች አካባቢ ያለው የትራንስፖርት እጥረት ትምህርቱ በተያዘለት ሰዓት እንዳይጀመር ምዕመኑም እንዳይገኝ ያደርጋል ተብሏል። ይህን ችግር ለመቅረፍ ሕዝበ ክርስቲያኑ ትምህርቱን እንዲያገኝ ለማድረግ የመፍትሄ ሀሳብ ያሉትን መጋቤ ሐዲስ ምስጢረ ሥላሴ አጋርተውናል።
ህዝቡን ለማዳን የዘረጋቸው የሰርክ ጉባኤ ብዙ ህዝብ የማይሳተፍበት ከሆነ ሌላ አቅጣጫ ማየት፣ ለምሳሌ አዳራሽ መርሃ ግብሮችን እዚያው ቤተክርስቲያን ቅጽረ ግቢ በሰንበት ትምህርት ቤት ሊሆን ይችላል። ወጣቱን በወጣት፣ ሽማግሌዎችን በሽማግሌ፣ ህፃናቱን ደግሞ እንደ ህፃን አግኝተን ልናስተምርበት የምንችልባቸው ሌሎች እድሎችን ማመቻቸት ጥሩ ነው ብዬ አስባለሁ። የሰርክ ጸሎቱ እንዳለ ሆኖ ማለት የሚመቸው ሰው መጥቶ ይማርበታል። እቤቱም ሆኖ ደግሞ ፊልም በማየት አልባሌ በሆኑ ነገሮች የሚያሳልፍ ካለ ቅስቀሳ ማድረግ፣ ማንቃት፣ እንዲባንን ወደ ቤተክርስቲያን እንዲመጣ ማድረግ፣ ይህን በመስራት ሰርክ ጉባኤ እንዲጠነክር ማድረግ።
የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት የ60ኛ ዓመት የምስረታ በዓሉን በቅዱሳን ትምህርት ተመርተን ብርሃን ሳለ በህብረቱ እንጓዝ በሚል መሪ ቃል አከበረ። በዕለቱም የተለያዩ መንፈሳዊ መርሃ ግብራት ተከናውነዋል። የራህዋ ኃይለን ዘገባ አሸናፊ ቢሻው እንደሚከተለው ያቀርበዋል።
የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት በአዲስ አበባ አብያተ ክርስቲያናት ከሚገኙ ሰንበት ትምህርት ቤቶች መካከል አንዱ ነው። ሰንበት ትምህርት ቤቱ ባሳለፍነው ሳምንት መስከረም 7 ቀን 2014 ዓመተ ምህረት 60ኛ ዓመት የምስረታ በዓሉን በቅዱሳን ትምህርት ተመርተን ብርሃን ሳለ በህብረት እንጓዝ በሚል መሪ ቃል አክብሯል። በመርሃ ግብሩም የቤተ ክርስቲያኗ አስተዳዳሪ፣ ጥሪ የተደረገላቸው እንግዶች፣ በርካታ ምዕመናንና የሰንበት ተማሪዎች የተገኙ ሲሆን የተለያዩ መንፈሳዊ መሰናዶዎችም ቀርበዋል። ከመድረኩም የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት አዲስ አበባ ከሚገኙ ቀደምትና አንጋፋ ከሆኑ ሰንበት ትምህርት ቤቶች አንዱ እንደሆነ ተገልጿል።
በቅዱሳን ትምህርት ተመርተን ብርሃን ሳለ በህብረት እንጓዝ በሚል መሪ ቃል ለሚከበረው ለሰንበት ትምህርት ቤታችን 60ኛ ዓመት የምስረታ በዓል እንኳን አደረሰን አደረሳችሁ።
ሰንበት ትምህርት ቤቱ ከሚሰጣቸው መንፈሳዊ አገልግሎቶች በተጨማሪ ኑሮን ለመግፋት በማይገባ ሕይወት ውስጥ የሚኖሩ እንስቶች ላይ ሰፊ ስራ እንደሚሰራ የትምህርትና ስልጠና ዘርፍ አብይ ክፍል ተጠሪ የሆኑት ወጣት ደጀኔ መራ ገልጸውልናል።
አገልግሎቶቿ በጣም ሰፊዎች ናቸው። እንደው የተወሰኑትን እንኳን ለመነካካት ያክል የትምህርትና ስልጠና አገልግሎትን በጣም በጣም በስፋት ትሰጣለች። ሕፃናትን፣ ወጣቶችን የተለያዩ ሃይማኖታዊና ስነ ምግባራዊ ትምህርቶችን ታስተምራለች። ይሄ ሲባል ያው ቀላል አይደለም፣ በውስጡ ብዙ ነገሮች አሉ። ስለዚህ ሰፋ ባለመልኩ አሁን ከ740 በላይ የህፃናት አባላት አሉን። ለነሱ መደበኛ የሆነ ትምህርት እንሰጣለን። የ2 ዓመት ደግሞ መደበኛ ኮርስ አለን። እሱንም ኮርስ እንዲሁ በተመሳሳይ መልኩ እንሰጣለን። ይሄ እንግዲህ ቃለ እግዚአብሔርን ለማስፋፋት ሃይማኖትን ለማጠናከር ከምንሰጣቸው አገልግሎቶች መካከል አንዱ ነው። በተለየ መልኩ በሰንበት ትምህርታችን የሚጠቀሰው ከሌሎች ሰንበት ትምህርት ቤቶችም ለየት የሚያደርገን እንግዲህ በእኛ አካባቢ መግደላውያን አሉ ወይም ደግሞ በሴተኛ አዳሪነት ህይወት የሚኖሩ ሴቶች እህቶቻችን አሉ እና የእነሱን ህይወት የኛ ህይወት ነው ብለን እነሱን ከዛ ከአስከፊ ተግባር ለማውጣት ስራዎችን ጀምረናል። ይሄ አንድ 6 ዓመት አስቆጥረናል። መቅደላውያን ጉባኤ የሚባል አለ። በየወሩ ቃለ እግዚአብሔር እናስተምራለን፣ በፋይናንስ እንደግፋቸዋለን እና ከዛ ህይወት እንዲወጡ እናደርጋለን። እስካሁን ከ40 ያላነሱ፣ ይሄ በጥቂቱ ነው የምለው፣ ከ40 ያላነሱ ሴቶችን ከዚህ ህይወት ለማውጣት ችለናል።
በአሁኑ ወቅት ሰንበት ትምህርት ቤቱ በውጭም ሆነ በሀገር ውስጥ ለሚኖሩ ኦርቶዶክሳውያን የወንጌል ተልእኮን ለማዳረስ እየሰራ እንደሆነ በተጨማሪ ተጠቁሟል።
በቅርቡ የጀመርነው ደግሞ የተልእኮም ትምህርት አለ። ይሄውም በተለያየ መልኩ በተለያየ ቦታ ላይ ሆነው እንግዲህ መንፈሳዊውን ትምህርት ቀርበው መማር የማይችሉ ወንድሞች እህቶቻችንን፣ ትልልቅ እናት አባቶቻችንን የምናስተምርበት ለአገልግሎት የምናበቃበት አገልግሎት ነው።
ከዚህም በተጨማሪ ለሌሎች ሰንበት ትምህርት ቤቶች ልምድ ከመስጠት አኳያ የሚበረታታ ተግባር እንደሚከውን ያነጋገርናቸው የሰንበት ትምህርት ቤቱ አባላት ተናግረዋል።
አሁን ባለንበት አገልግሎት በተለይ ከስትራቴጂክ እቅድ ጋር በተያያዘ የበርካታ ሰንበት ትምህርት ቤቶች የልምድ ልውውጥ ጥያቄ ይመጣልናል። ቂርቆስ አንዱም የሚታወቅበት የኪነ ጥበብ ስራዎች ናቸውና ከአመታት በፊት የሰራናቸው ረጅም ብዙ ምእመናን ብዙ አባላቶቻችንን ቃለ እግዚአብሔርን የመገቡ ብዙ ተውኔቶች አሉና በብዙ የሰንበት ትምህርት ቤት አዲስ አበባም የሚገኙ ከአዲስ አበባ ዙሪያ የሚገኙ ሰንበት ትምህርት ቤቶች የልምድ ልውውጥ ይጠይቁናል።
የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አስተዳዳሪ መላከ ፀሐይ ቀሲስ በቀለ ተሰማ በበኩላቸው ወላጆች ልጆቻቸው በሃይማኖት ታንጸው እንዲያድጉ ሰንበት ትምህርት ቤት መላክ ይጠበቅባቸዋል ብለዋል።
ኦርቶዶክሳውያን ምእመናን በሙሉ ልጆቻቸውን ወደ ሰንበት ትምህርት ቤት እየላኩ የእግዚአብሔርን ቃል እንዲማሩ፣ በመንፈሳዊ ስነ ምግባር ታንጸው እንዲያድጉ የበኩላቸውን ጥረት ሊያደርጉ ይገባል።
ከምዕራብ ሸዋ ሀገረ ስብከት የተለያዩ ወረዳዎች ተውጣጥተው ለ3 ወራት በጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ ማህበር የሰባኪያነ ወንጌል ማሰልጠኛ ሲሰለጥኑ የቆዩ ሰልጣኞች ተመረቁ። በምረቃ መርሃ ግብሩ ላይ የምስራቅ ወለጋ፣ የሆሮ ጉዱሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤልን ጨምሮ የምስራቅ ወለጋና የምዕራብ ሸዋ ሀገረ ስብከት ስራ አስኪያጆች ተገኝተዋል። ሄኖክ ደሴ።
በምዕራብ ሸዋ ሀገረ ስብከት የተለያዩ ወረዳዎች ተውጣጥተው ለ3 ወራት በጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ ሲሰለጥኑ የቆዩ አገልጋዮች ተመረቁ። ጥቅምት 7 2014 ዓ.ም በተካሄደው በዚህ መርሃ ግብር ላይ የምስራቅ ወለጋ፣ የሆሮ ጉድሩ እና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ናትናኤልን ጨምሮ የምስራቅ ወለጋና የምዕራብ ሸዋ ሀገረ ስብከት ስራ አስኪያጆች እንዲሁም የተመራቂ ቤተሰቦች ተገኝተዋል። ማህበሩ ለ33ኛ ዙር ያሰለጠናቸው እነዚህ ተመራቂዎች ከምዕራብ ሸዋ ሀገረ ስብከት 18 ወረዳዎች የተውጣጡ ናቸው። በአፋን ኦሮሞና አማርኛ ማስተማር የሚችሉ 30 ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች በዚህ ድል ተጠቃሚ ሆነዋል። በምረቃ ወቅት ተገኝተው የምስክር ወረቀትና ቃለ ቡራኬ የሰጡት ብፁዕ አቡነ ናትናኤል ለተመራቂዎች ባስተላለፉት መልእክት ተመራቂዎች ቤተ ክርስቲያን አሁን የምትገኝበትን የመከራ ጊዜ ለማሻገር በቆራጥነት ለማገልገል የተዘጋጃችሁ መሆን አለባችሁ ሲሉ ተናግረዋል።
ቤተ ክርስቲያን ያለችበት ጊዜ የፈተና ጊዜ ነው፣ የመከራ ጊዜ ነው። ዛሬ የተቀበላችሁት አደራ፣ ዛሬ የተረከባችሁት ወንጌል፣ የክርስቶስ አደራ፣ የቤተ ክርስቲያን ትልቁ ስራዋ የክርስቶስን አደራ፣ የክርስቶስን ትእዛዝ መፈጸምና ማስፈጸም ነው። የክርስቶስ ትእዛዝ፣ የክርስቶስ አደራ ደግሞ ወንጌል ናት። ሌላ ነገር የለው። ዛሬ የተረከባችሁት እናንተ ይህንን ነው። ዛሬ መጽሐፍ ቅዱስ ስትሸለሙ፣ ሰርቲፊኬት ስትቀበሉ አብራችሁ የምትጨክኑበትን ትጥቅና ወንጌል ተሸክማችሁ በቆራጥነት ለሃይማኖታችሁ እንድትቆሙ ነው ይህንን አደራ የተቀበላችሁት።
ተመራቂዎች በበኩላቸው የመጣንበት አካባቢ በቋንቋ ምክንያት የስብከተ ወንጌል ካልተስፋፋባቸውና ምዕመናን በምንፍቅና ትምህርት ከእናት ቤተ ክርስቲያን ዕለት ዕለት እየተወሰደባቸው ከሚገኙ የገጠሪቱ አብያተ ክርስቲያናት እንደመሆኑ መጠን የወሰድነውን ስልጠናና አደራ ለመወጣት ዝግጁ ነን ሲሉ ተናግረዋል።
አሁን እኔ የወሰድኩት ኃላፊነቴ በኦሮምኛ በሚሰሙት ቋንቋ እታች ወርጄ ከሰንበት ትምህርት ቤት ከእናታቸው አባቶች ከህፃናት ጀምሬ ብናስተምር
በሚሰሙት ቋንቋ በተቻለ መጠን አብዛኛው የገጠሪቷ ክፍል የሚሰሙት ኦሮምኛ ቋንቋ ነው። እኛ የመጣንበት ስንሰለጥንም የነበረው በኦሮምኛ ቋንቋ ብቻ ስለሆነ በተቻለ መጠን ይህንን ነገር ይህንን አገልግሎት የወንጌልን አገልግሎት በቋንቋ ለመስፋፋት ያለብንን አደራና እንደ ግለሰብ የተሰጠኝን አደራ ለመወጣት ከእግዚአብሔር ጋር እጥራለሁ። እግዚአብሔር ከፈቀደ ይህንን አገልግሎት ለማጠናከር የራሴን ጥረት ለማድረግ ነው የኔ ሀሳብ ማለት ነው።
የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ አብይ ኮሚቴ አባል የሆኑት አቶ ደምሰው አለሙ በበኩላቸው ጊዜው ቤተ ክርስቲያን በተለያዩ ቋንቋዎች የሚያገለግሉ አገልጋዮች በስፋት የምትፈልግበት ወቅት ነው ሲሉም ተናግረዋል። እንደ አቶ ደምሰው አለሙ ገለጻ ማህበሩ ይህንን ለማሟላት የሚሰራውን ስራ ማበረታታትና ማገዝ የሁሉም ድርሻ ሊሆን ይገባልም ብለዋል።
ከ20 ዓመት በላይ እዚህ ቦታ ላይ አብረን እየተባበርናቸው ስራ እየተሰራ የሚገኝበት ጊዜ ላይ ነው ያለነውና ሌሎቻችሁም እንግዲህ በዚህ ክርስቲያናዊ ግዴታችሁም ስለሆነ መታችሁ በምትችሉት አቅም ብዙ እናንተ የምትሳተፉበት ነገር ስላለ መታችሁ ትብብር እንድታደርጉ አደራ ለማለት ፈልጋለሁ። ለዚህም እንግዲህ ሁላችንም እግዚአብሔር ይርዳን።
የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ ስራውን ከጀመረበት ከ1990 ዓ.ም ጀምሮ ይህንን ዙር ሳይጨምር በ76 የህብረተሰብ ቋንቋ ማስተማር የሚችሉና ከ56 አህጉረ ስብከቶች የተውጣጡ ከ1749 በላይ ደቀ መዛሙርትን ማፍራት እንደቻለም ታውቋል።
በተያያዘ ዜና ከአቡነ ተክለ ሃይማኖት ወጣቶች መንፈሳዊ ማህበር ተውጣጥተው በጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባኪያነ ወንጌል ማሰልጠኛ ለ4 ወራት የሰለጠኑ 26 ወጣቶች በዕለቱ ተመርቀዋል።
በተያያዘ ዜና ከአቡነ ተክለ ሃይማኖት ወጣቶች መንፈሳዊ ማህበር ተወጣጥተው በጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ ለ4 ወራት የሰለጠኑ 26 ወጣቶች በዕለቱ ተመርቀዋል።
ተጨማሪ በጽርሐ ጽዮን አቡነ ተክለ ሃይማኖት ቤተክርስቲያን የወጣቶች መንፈሳዊ ማህበር ከደብሩ አስተዳደር በተጻፈላቸው የትብብር ደብዳቤ መሰረት በማሰልጠኛው ለመጀመሪያ ጊዜ ከሚያዝያ ወር 2013 ዓ.ም እስከ ነሐሴ 30 ለ4 ወራት አምስት አይነት መሰረታዊ ትምህርት በመከታተል ለሕይወታቸው መንፈሳዊ ጥንካሬ እንዲሁም ለሚጠይቋቸው መልስ ለመመለስ መንገድ የሚሆናቸውን እውቀት በመቅሰም ማሰልጠኛው ከሰባኪያን ወንጌል ሰልጣኞች ወንድሞቻቸው ጋር ለማስመረቅ የብፁዕ አባታችንም ቡራኬ እንዲቀበሉ በዛሬው ዕለት እንዲሁ በፊታችን ተዘጋጅተዋል።
ወርሃ ጥር ሲመጣ ወጣቶች በልዩ መንፈሳዊ አቀባበል ይቀበሉታል። የወጣቶችም ለቅድስት ቤተ ክርስቲያን ያላቸው ፍቅር በተግባር በጥምቀት በዓል ይገለጣል። የጥምቀት በዓልን ጨምሮ አሁን አሁን ሌሎችም ክብረ በዓላት ሲከበሩ የወጣቱ አገልግሎት በቅድስት ቤተ ክርስቲያን ከፍተኛውን ስፍራ እየያዘ መጥቷል። በእግዚአብሔር ቸርነት የተሰበሰቡ እነዚህ ወጣቶች መንፈሳዊ ትምህርት በማስተማር ለእናት ቤተ ክርስቲያናቸው እንዲሰሩ ማድረግ ደግሞ የሁላችንም ድርሻ ነው። ዛሬ በወጣቶች ላይ የሚሰራ ስራ የነገዋ ቤተ ክርስቲያን ሕልውና ማስጠበቅ ነው። ይህንን የተረዳው የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ ለ26 ወጣቶች ለሕይወታቸው መንፈሳዊ ጥንካሬን የሚሰጡና ለሚጠይቋቸው ሁሉ መልስ ለመስጠት የሚያስችላቸውን መሰረታዊ ስልጠና ለ4 ወራት እንዲከታተሉ በማድረግ አስመርቋል። ተመራቂ ወጣቶች ከስልጠናው በርካታ እውቀቶችን እንዳገኙ የተናገሩ ሲሆን መሰል መንፈሳዊ ወጣቶች ማህበራት ከማገልገሉ ጎን ለጎን ስልጠናዎች ቢወስዱ ሲሉም ተናግረዋል።
የምናገለግለው በጥምቀት እንዲሁም ደግሞ በንግሶች ላይ የተለያዩ መዝሙራትን ነበር። ያኔ በእርግጠኝነት ያለ እውቀት ነበር። አሁን የመዝሙር ምንነትን ሁሉንም በእውቀት ለማገልገል እግዚአብሔር እንዲረዳን እናስባለን።
ያው ብዙዎቻችን ለጥምቀት ብዙ ወጣቶች በስሜት ሆነን ለጥምቀት ብቻ ነው ለመዘመር ለማገልገል የምንሄደውና ትምህርቱንም አብረን እንትን ብለን ለምንዘምረው ነገር እንኳን base ኖሮን እንደዚህ መሰረታዊ የሆኑ ትምህርቶችን ተምረን ሌሎችንም እያመጣን ያው ሄደን ብቻ አንድ ጊዜ ታይተን የምንጠፋ የመስቀል ወፍ ሳንሆን ሁልጊዜ ቤተክርስቲያንን የምናገለግል ጠንካራ መሰረት ላይ የቆምን ኦርቶዶክስን ሃይማኖትን መጥተው በዚህ ውስጥ በመቅደስ ውስጥ ላልተማሩ ሰዎች፣ አገልግሎቱን ለማያውቁ ሰዎች ምን አይነት አገልግሎት እንደሚደረግ ስለ ሁሉም ነገር ለሚጠይቁን ጥያቄ መልስ እንድንሰጥ ባጭሩም ቢሆን ትምህርት አግኝተንበታል።
በምርቃቱ ወቅት የተገኙትና የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር የሰባክያነ ወንጌል ማሰልጠኛ አብይ ኮሚቴ አባል የሆኑት አቶ ደምሰው አለሙ በበኩላቸው ቤተ ክርስቲያን የምታከብራቸው የተለያዩ ክብረ በዓላት በማድመቅ የሚያገለግሉ ወጣቶች የሃይማኖት ፍቅራቸው በእውቀት ላይ የተመሰረተ እንዲሆን መሰል ስልጠናዎች መስጠት ተገቢ ነው ሲሉም ተናግረዋል።
እንደነዚህ አይነት ልጆች አሁን ያሉበትን ሕይወትንና ቤተ ክርስቲያን መጥተው የሚሰሩትን ስራ ስንመለከት ትንሽ የመራራቅ ነገር አለ። ስለዚህ እንደዚህ አይነት ተቋም ግን ለእንደነዚህ አይነት ሰዎች ምናልባት ህብረተሰቡ የሚተባበር ከሆነ ይሄ በዓሉ ሊከበር አካባቢ ለ3 ቀን ለ4 ቀን እዚህ አምጥቶ የሆነ ነገር ብንጨምርላቸው already መንገድ ውስጥ ናቸው ያሉት።
የቅድስት ልደታ ለማርያም ጤና ሳይንስ ኮሌጅ በዘንድሮ ዓመት በተለያዩ የጤና ትምህርት ዘርፎች ያሰለጠናቸውን 487 ተማሪዎች አስመረቀ። በዕለቱም በምርቃት መርሃ ግብሩ ላይ የተገኙት ብፁዓን አባቶች የእንኳን ደስ አላችሁ መልእክት አስተላልፈዋል። አርሴማዊት ሰይድ።
በ1997 ዓ.ም በቀድሞው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ አመራር ሰጭነት በቤተ ክርስቲያን ታሪክ በሳይንሱ ዘርፍ የመጀመሪያው ከፍተኛ የትምህርት ተቋም ነው የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ። ኮሌጁ አንገብጋቢ የሆነውን የማህበረሰቡን የጤና ችግር ለመቅረፍ በሚያስችል መልኩ የበኩሉን ድርሻም እያበረከተ ይገኛል።
ኮሌጁ ከተቋቋመ ጀምሮ እስከ ዛሬ ድረስ በደረጃ 4 በ comprehensive nursing፣ በ pharmacy technology፣ በ midwifery እና በላቦራቶሪ እስከ ዛሬ ድረስ ከ3200 በላይ ተማሪዎችን አስመርቋል። በተጨማሪም በመጀመሪያ ዲግሪ ከ2004 ዓመተ ምህረት ጀምሮ በዲግሪ መርሃ ግብር ዘርፍ በ nursing፣ በጤና መኮንን ወይም በህብረተሰብ ጤና፣ በ clinical pharmacy እንዲሁም ከ2013 ዓ.ም ጀምሮ በቢዝነስ ትምህርት ዘርፍ በ accounting እና finance፣ business በ management በማሰልጠን ላይ ይገኛል።
በዘንድሮ ዓመት በኮሌጅ ውስጥ ትምህርታቸውን ሲከታተሉ የነበሩ 487 ተማሪዎችን ባሳለፍነው ሳምንት አስመርቋል። በዕለቱም ብፁዓን አባቶች በቦታው ተገኝተው ለተመራቂ ተማሪዎችና ቤተሰቦች የእንኳን ደስ አላችሁ መልእክትና አደራም ጭምር አስተላልፈዋል።
በእርግጥም ምሩቃን የገቡትን ቃለ መሐላ በአግባቡ ይጠቀሙበታል ብለን ተስፋ እናደርጋለን።
ኮሌጁ በቀጣይነት ሊሰራቸው ያሰባቸውንና በእቅድ የያዛቸውን ጉዳዮች የኮሌጁ ዲን አቶ መክቴ በቀለ ይናገራሉ።
ኮሌጁ በቀጣይነት አሁን በኮሌጅ መጠሪያ ስም ነው ያለው። በቅርብ ጊዜ ውስጥ ከአንድ ዓመት ባነሰ ጊዜ ውስጥ ወይም በአንድ ዓመት ውስጥ ማለት ይቻላል ዩኒቨርሲቲ ኮሌጅ ለማድረግና ለማሳደግ ኮሌጁ እየሰራ ይገኛል። በመቀጠልም ወደ ሙሉ ዩኒቨርሲቲ ለማሳደግ ከወዲሁ ማሟላት ያለበትን አሟልቶ ይገኛል። ፕሮግራሞችን ማስፋፋትና የማስተርስ ፕሮግራም መክፈትን የአጭር ጊዜ የኮሌጁ እቅድ ነው። ሌላው በረጅም ጊዜ በአዲስ አበባ አድባራት በሚገኙ ህንፃዎች ላይ፣ በክፍለ ሀገር ያሉ አድባራት ህንፃዎች ላይ branch ኦችን የመክፈት የረጅም ጊዜ እቅድ ይዟል። ለዚህም እግዚአብሔር አምላክ ይርዳል።
በቅድስት ልደታ ለማርያም የጤና ሳይንስና ቢዝነስ ኮሌጅ በዘንድሮ ዓመት እጅግ በርካታ ሴት ተማሪዎች የማዕረግ ተሸላሚዎች መሆን ችለዋል። ከማዕረግ ተሸላሚዎቹም ሰፊውን ቁጥር የቅድስት ቤተ ክርስቲያን ልጆች ይይዛሉ ብለዋል። በዕለቱ የዋንጫ ተሸላሚ የሆነችው ተማሪ ትትና ዘውዱ የተሰማትን ስሜት ትገልጻለች።
ስሜ ትህትና ዘውዱ ይባላል። የቅድስት ልደታ ጤና ሳይንስ ኮሌጅ የደረጃ 4 ተመራቂ ነኝ። የማዕረግ ተመራቂ መሆኔ በጣም ደስ ብሎኛል። በጣም ማለት ነው። አሁን ማለት ቃላት ሊያጥረኝ ይችላል ምን ብዬ እንደምናገር እና ለዚህ ላበቃኝ በመጀመሪያ ለልዑል እግዚአብሔር ምስጋና ማቅረብ እፈልጋለሁ። በመቀጠል ለእመቤታችን፣ ከዛ በታች ሆነው ደግሞ በሁሉም ነገር ሲያግዙ ለነበሩት ለወላጆቼ እንዲሁም ለአስተማሪዎቼና ለጓደኞቼ ምስጋና ማቅረብ እፈልጋለሁ።
ከዚሁ ጋር በተያያዘ የተሸላሚ ተማሪ ወላጆች የተሰማቸውን ስሜትና ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል።
ውብርስት ሽብሩ እባላለሁ። የተመራቂ የትትና ዘውዱ አንድ ቤተሰብ ነኝ። በማዕረግ በመሸለሟና ባገኘችው ዋንጫ በጣም ደስተኛ ነኝ። ሁሉም ተሸላሚ ተመራቂ ተማሪዎች በተሰጣቸው ቃል ኪዳን ህብረተሰቡንና ሀገራቸውን በታማኝነት እንዲያገለግሉ እመኛለሁ።
በሙያችሁ እንድታገለግሉ የተቀበላችሁትን አደራ፣ የገባችሁትን ቃለ መሐላ አክብራችሁ እንድትሰሩ ቤተ ክርስቲያናችን አደራ ትላለች።
የተከበራችሁ ተመልካቾቻችን፣ ለዛሬ የዜና ተዋሕዶ ጥንቅራችን ይህንን ይመስል ነበር። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብሮች ጋር መልካም ጊዜ።